ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።
እዚህ ክፍል ውስጥ ካላችሁ ውስጥ ስንቶቻችሁ ይሆን በእግዚአብሔር መንፈስ የምትመሩ? ስንቶች በሰው በሕጎችና በደንቦች እየተመሩ ካሉት አንጻር? የሆነ ነገር ልንገራችሁ፣ በመንፈስ ስትመሩ ክርስቲያን መሆን ደስ ይላል። በፍጥነት ዘለን ወደ ገላትያን ሰዎች ምዕራፍ 5 ቁጥር 1 እንሄዳለን። ጳውሎስ እንዲህ ይላል፣ በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ፣ ከዚህ በፊት አድርጋችኋል። አያችሁ፣ በክርስቶስ ስላለው ነጻነት አወቁ። ስንቶቻችሁ ናችሁ ልክ ክርስቶስ እንደተቀበላችሁ የተደሰታችሁት? ብቻ እናንተ ያ ቀን ትዝ ይላችኋል። የሆነ ሰው ሕግ እንድትከተሉ እስኪነግራችሁ ድረስ ደስ ይል ነበር። ሰዎች ምን ማድረግ እንዳለብን መንገር እስኪጀምሩ ድረስ እኛም ደስተኞች ነበርን። ጠዋት ላይ ለ5 ደቂቃ ስትጸልዩና ብቻ ከእግዚአብሔር ጋር እየተገናኛችሁ ነው እና ጠዋት ላይ ለ5 ለ10 ደቂቃ ያህል ደስተኞች ናችሁ። ከዛ እኔ እናንተ በጣም ጎበዝ ክርስቲያን ተብዬው እህታችሁ ቁርስ ትጋብዛችሁና ቁርስ ላይ በቀን ለ3 ሰዓት ያህል እንደምትጸልይ ትነግራቸዋለች። ከዛ በኋላ ለምን ያህል ጊዜ እንደምትጸልዩ ትጠይቃቸዋለች። ወዲያውኑ ትንሽ ይሰማቸዋል። ከትንሽ ደቂቃ በፊት ደስተኛ የነበራችሁበትና ጥሩ ስሜት የነበራችሁ ጉዳይ አሁን ግን በድንገት ጥፋተኝነት ይሰማቸዋል። እቤት ትሄዱና እርሷ ያደረገችውን ለማድረግ ትሞክራላችሁ እና ያ እናንተን ከማሳዘን ውጭ ምንም አያደርጋችሁም። ሰዎች ላይ የሚፈጠረው ነገር ክርስቶስን ሲቀበሉ ሁሉ ነገር ጥሩ ይሆናል። ያ በጣም ይገርማል። ከዛ የሆነ ቤተ ክርስቲያን የሚያስተምሯችሁን ሕጎችና ደንቦች መማር ትጀምራላችሁ። እነዛ ነገሮች ካላደረጋችሁ ከእግዚአብሔር ጋር ባላችሁ ግንኙነት ደስተኛ አትሆኑም። እዚህ ውስጥ እንደው ከእግዚአብሔር ጋር ዝም ብሎ ሁሌ ጥፋተኝነት ሳይሰማው ጊዜ ማሳለፍ የሚፈልግ ሰው አለ? ኢየሱስ የሞተላችሁ ለዛ ነው። ስለዚህ እነዚህ ሰዎች እንደዛ ነበሩ። ያን ያህል ነበር። በጣም ተደስተው ነበር። እነዚህ ሰዎች ጣዖት ሲያመልኩ ነበርና አሁን ያንን ማድረግ እንደሌለባቸው አውቀዋል። በጸጋው መዳን ይችላሉ። ግን እነዛ አይሁዳውያን ወደ ሕግ ለመመለስ ሁሌ ቀስ ብለው ይገባሉ። እና ልንገራችሁ፣ ሰይጣን ሁሌም በታምር ልትጠብቁት የማትችሉትን ሕግ እንደማትጠብቁት እያወቀ ለመስጠት ይጥራል። ጥፋተኝነት እንዲሰማችሁ። ጥፋተኝነት መሰማትና ማውገዝ አንዱ ትልቁ ችግራችን ነው። እና ስለዚህም እንዲህ አለ፣ በነጻነት ልንኖር ክርስቶስ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። ለእኔ ነጻነት እናገኛለን፣ ከዛ ነጻነቱን ማስቀጠል አለብን። ስለዚህ ከምንም ነገር ነጻ ከወጣችሁ፣ በዛ ነጻነት ጸንታችሁ ካልቆማችሁ፣ ሰይጣን ቀስ ብሎ ይገባና ከእናንተ ለመቀማት ይሞክራል። ነጻ ከወጣችሁበት ነገር ቀስ ብላችሁ ወደዛ ስትመለሱ አጋጥሟችሁ አያውቅም? አያችሁ፣ እንደዛ ነው ማለት ያለባቸው። አይ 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 ሰይጣን ወደዛ መልሰ ደግመ ጎትታ አትወስደኝም። ከስንት ጊዜ አንዴ እንደዛ አይነት ነገር ውስጥ እገባና እግዚአብሔር የምሰራውን ነገር ሲያሳየኝ ደስ ይለኛል። ምክንያቱም እንዲህ እላለሁ፣ አይ ወደዛ ተመልሼ አልሄድም፣ ያን ጨርሻለሁ፣ እናም ተመልሼ አልሄድም። እናም እንደዚህ ይላል ቁጥር 6 ላይ፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። አብዛኞቹ ኦሪት ላይ ያሉት ነገሮች አሁን የምናደርጋቸው ምሳሌና ጥላ ናቸው። ያው እግዚአብሔርን መታዘዛቸውን እና ከእግዚአብሔር ጋር መሆናቸውን ለማሳየት በእርግጥም ሕፃናቶችን መግረዝ ነበረባቸው። አሁን ግን ያ አያስፈልገንም። እግዚአብሔር የሚፈልገው የተገረዘ ልብ ነው። የሚፈልገው እኛ በስጋ ሳይሆን በእግዚአብሔር መንፈስ እንድንመላለስ ነው። እዚህ አዳራሽ ውስጥ ካላችሁ ውስጥ ስንቶቻችሁ በእግዚአብሔር መንፈስና ሕግ እንዲሁም ስርዓት ትመሩ ይሆን? በመንፈስ ስትመሩ ክርስቲያን መሆን የበለጠ አስደሳች ነገር ነው። አሜን። ሰዎች ብዙ ጊዜ የሚያደርጓቸውን ነገሮች፣ ለምሳሌ ያህል ጥሩ ነገሮችን ስታደርጉ እግዚአብሔር የሆነ ዕዳ እንዳለበት ይሰማቸዋል። የሆነ ነገር ስንሞክርና በሕይወታችን የሆነ ነገር ሲፈጠር እንዲህ ብላችሁ የምታስቡ ከሆነ፣ ያው ለምንድን ነው ይህ እኔ ላይ የሆነው? አምላኬ፣ በየሳምንቱ ቤተ ክርስቲያን እሄዳለሁ።
ይሄ እንዴት እኔ ላይ ይሆናል? በየቀኑ ጸልያለሁ። ይሄ እንዴት እኔ ላይ ይከሰታል? አስራቴን ሁሌ ነው የምሰጠው። ነገሮችን ለተሳሳተ ምክንያት እያደረግነው ነው እና እግዚአብሔርን ስለምንወደው አይደለም የምናደርገው፣ በእግዚአብሔር ዘንድ ነጥብ ለማግኘት ነው። እርሱ እንዲከፍለን 42 ዓመት ሙሉ ስላስተማርኩና ስላጠናው እግዚአብሔር ምንም ዕዳ የለበትም ማለት ለዚህ ስል 42 ዓመታት ሰጥቻለሁ። ለእኔ እድለኛ ነኝ። በዛ ምክንያት ምንም የሚከፍለኝ ዕዳ የለበትም። እና በቤተሰብ ዙሪያ እኔ ያልገባኝ ነገር ከተከሰተ ለእግዚአብሔር የመጨረሻ ማለት የሌለብኝ ነገር ቢኖር አገልግዬ እንደዚህ አይነት ነገር እንዲፈጠር ፈቀድክ። እርሱን ለትክክለኛ ዓላማ አላገለገልኩትም። ከእርሱ የሆነ ነገር ለማግኘት ነው ያገለገልኩት። ነገሮችን ስታደርጉ እርሱን ለማስደሰት ከሆነ ጥሩ ነገር ነው የምታደርጉት። አሁን ያ አስቸጋሪ ነው። ለአንድ ደቂቃ ያህል የማቴዎስ ወንጌልን 6ን እንመልከት። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብም በመንገድም እንደሚያደርጉ በፊትህ መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህ በስውር እንዲሆን ቀኝህ የምትሠራውን ግራህ አትወቅ። በስውር የሚያይ አባትህም በግልጥ ይከፍልሃል። ይህ ለሁላችንም ነው። ስለምንሰራቸው ጥሩ ነገሮች ዝም ማለት ለእኛ በጣም ከባድ ነው። ትንሽ ሰዎች እንዲያውቁልን እንፈልጋለን። አሁን ስለ ራሴ ታሪክ ልንገራችሁ። ባለፈው ሳምንት እንዲህ ሳደርግ ነበር። ኮንፈረንሶችን እንደማዘጋጅ ታውቃላችሁና በቴሌቪዥን ስብከት ከዚህ ነው የመጣው። ነገር ግን ወደ ቴሌቪዥን ስቱዲዮ ስገባ አጀማመሬንና አጨራረሴን አስገባለሁ። ትምህርቴን አጠናቅቅና ለቀኑ ተጨማሪ ምንጮችን እሰጣለሁ ወይንም የተወሰኑ ሀሳቦችን እጨምራለሁ። ያው ለማቀርበው ለእያንዳንዱ ልብሶቼን መቀየር አለብኝ። እናም በቀን ውስጥ ብዙ ጊዜ ቀየርኩኝ ቢባል እስከ 12 ጊዜ ይሆናል። ግን የሆነ ቀን የሄድኩኝ ጊዜ ልብሶቼን 17 ጊዜ መቀየር ነበረብኝ። እናም ያንን ለሰዎች መንገር ጀመርኩኝ። ይገርማል። ዛሬ 17 ጊዜ ልብሶቼን መቀየር ነበረብኝ እና በትክክል የጠበቅኩትን መልስ አገኘሁ። እየቀለድሽ መሆን አለበት ማለት በየአቅጣጫው ሰዎችን ሳስገርም ነበር። ለአምስት ያህል ሰዎች ከነገርኩ በኋላ ከዛን የሆነ ስሜት ተሰማኝ። ምን እያደረግኩ እንደሆነ አስተዋልኩ። ግን አሁን ይህን ያህል ሞኝ ነን። ለተጨማሪ ሶስት ዙር አደረግኩት። ስታስቡት ለ10 ዓመታት ያህል ሁልጊዜ ጠዋት ላይ ለአንድ ሰዓት ያህል ጸልያችሁ እንደው ዝም ብላችሁ ለእግዚአብሔር ትተውታላችሁ? አይ አይ፣ በጭራሽ አይሆንም። አሜን። በሕይወታችሁ የሆነ ሰው ከሆኑ አንድ ወይም ሁለት ነገሮች ውስጥ እንዲወጣ ጸልያችሁ ታውቃላችሁ? እንደው የሆነ ኃጢአት አስተውላችሁ እግዚአብሔር ያንን እንዲገልጽላቸው ጸልያችኋል? ወደ እናንተ ይቀርቡና በጣም ይደሰታሉ። እንዲህ ይላሉ፣ እግዚአብሔር ምን እንዳሳየኝ አታምኑም? ይህንን ነገር አሳየኝ፣ ወይም እግዚአብሔር ምን እንዳደረገ አታምኑም? ይሄን አደረገ እና መጀመሪያ ካፋቸው የሚወጣው ቃል ለዛ ስጸልይ ነበር አይደል? ምን እያደረግን ነው? ትንሽዬ እውቅና እየፈለግን ነው። ትንሽዬ ምን ብቻ ምን እንዳደረግኩ እዩ፣ ምን እንዳደረግኩ ተመልከቱ። እንደዛ ነው የስጋ ስራ። ብቻ ነገሮችን እናደርጋለን፣ ግን ለትክክለኛ ዓላማ አይደለም። ልብሶቼን 17 ጊዜ እንደምቀይር ለሁሉም መንገር አልነበረብኝም ነበር። ለስምንት ወይም ለዘጠኝ ሰዎች መንገር አልነበረብኝም። እናም ከዛን አስተዋልኩኝ። የዛን ቀን ምን ያህል በርትቼ እንደምሰራ ለማሳወቅ ስሞክር ነበር። ማንኛውንም በስውር ለእግዚአብሔር የምናደርገውን እርሱ በግልጥ ይከፍለናል። ግን ከሌሎች ሰዎች እውቅና የምናገኝ ከሆነ እርሱ እግዚአብሔር ራሱ ሊሰጠን ያለውን እናጣለን። ስለሆነ ታሪክ ስነግራችሁ ብዙ ጊዜ የምትሰሙኝ ከሆነ ይህ ታሪክ ሰምታችሁኝ ይሆናል። ደግሜ ስነግራችሁ መጮህ ትፈልጉ ይሆናል። ግን አሁንም ጥሩ ነጥቦች አሏቸው።
እነዛን የራይንስቶን የኢየሱስ መርፌ ቁልፍ አደርግ ነበር። እናንተ እነዛን ታስታውሳላችሁ። ማለቴ ተመልከቱኝ፣ እኔ ክርስቲያን ነኝ። የውበት ሳሎን ውስጥ ነበርኩኝ። የሆነ ቀን ጥፍሮቼን እያሰራው እና ታዲያ በጣም ትንሽ የውበት ሳሎን ነበር። እዛ ውስጥ የሚሰራው ሁለት ሴቶች ብቻ ነበሩ እና አንዷ ጥፍሯን እየተሰራች ነበረች። ሴት ነርስ ናትና ክርስቲያን ነበረች እና መርፌ ቁልፌን ወደደችው። እናም እንዲህ አለች፣ እኔ ነርስ ነኝና የካንሰር ክፍል ውስጥ ነው የምሰራው። እናም ቀጠለች፣ በእንደዚህ አይነት ሁኔታ ውስጥ ካሉ ሰዎች ጋር ስለ ኢየሱስ አለመጋራት ይከብዳል፣ ግን ሆስፒታል ውስጥ አይፈቅዱልንም። እና ስለዚህ የእኔ ሀሳብ ያልነበር አንድ ሀሳብ መጣልኝ። እግዚአብሔር በልቤ ያሳደረ ያው ለምን ያንን የመርፌ ቁልፍ አትሰጫትም? ከዛን እርሷ እንኳን ምንም ባትልም የኢየሱስ ስም በራሱ ሰዎችን ይባርካል። እናም እርሷ የስራ ልብሷ ላይ ታደርግና ሰዎች ይባረካሉ። ግን እርሱ በእርግጥም በስውር እንዳደርገው የፈለገ መሰለኝ። ብቻ በስውር አድርጊው። ከዛን ያን እንዴት ማድረግ እንደምችል አላወቅኩም። ግን በድንገት ጥፍሬን ስትሰራ የነበረችው ሴት ተነስታ እንዲህ አለች፣ ትንሽ ወጣ ብዬ አንዳንድ ያለቁብኝን ነገሮች ሮጬ ማምጣት አለብኝ። እኔንና ያችን ሴትዮ ብቻችንን አስቀረን። ያንን በስውር እንዳደርግ እግዚአብሔር በር እንደከፈተልኝ ታውቆኝ ነበር። ግን እዛው ቁጭ አልኩኝ። ስጋዬ ከመንፈሴ ጋር እየተሟገተ። ስጋችሁ ከመንፈሳችሁ ጋር ተሟግቶ አያውቅም? እዚህ ጋር ምን ማድረግ እንዳለባችሁ ታውቃላችሁ። ግን ብቻ ስጋችሁ የተወሰነ እውቅና ይፈልጋል። እባካችሁ በትንሹ ብቻ አድንቁኝና ምን ያህል ጥሩ እንደሆንኩ ንገሩኝ። አይደል? ከዛን በእርግጥም እርሷ እስክትመለስ ጠበኩና ማሳየቱን ጀመርኩ። መርፌውን አነሳውና እንዲህ ያልኩ፣ እግዚአብሔር በልቤ ያሳደረብኝ እንደው መንፈሳዊ አንመስልም? እግዚአብሔር ይህን እንድሰጥሽና እንድነግርሽ በልቤ ያሳድሯል። ይህንን የስራ ልብስ ላይ ብታደርጊው የኢየሱስ ስም ሰዎችን ይባርካል። እናም በእርግጥም በጣም ተገረሙ። ውይ ያ በጣም ውይ በጣም ጥሩ ሰው ነሽ። ወይኔ አምላኬ፣ ያ ትልቅ መልካምነት ነው። ሂሳቤን ከፈልኩና ለመውጣት ስል ጌታዬ እንዲህ አለ፣ ደስተኛ ነሽ ብዬ አስባለሁ፣ ምክንያቱም ያን ብቻ ነው የምታገኘው። ስንቶቻችሁ ናችሁ ዛሬ ከዚህ ውስጥ ስትወጡ እናንተና ጌታ ብቻ የምታውቁትን ነገር በስውር ለማድረግ ለመጀመር የወሰናችሁ? ለእናንተ ብቻ ያዙት። ውይ አሁን አያችሁ፣ ወደ እግዚአብሔር መቅረብ እንፈልጋለን ብላችኋል። በእንደዚህ አይነት መልክ ስታደርጉት ወደ እግዚአብሔር ያቀርባችኋል። ያን ማድረግ ይከብዳል። ስጋ እውቅናን ይፈልጋል እና የስጋ ስራ በአጠቃላይ ያ ነው። ይህንን ለማሳካት የሆነ ነገር ካደረግኩ ከዛን የተወሰኑ እውቅና አገኛለሁ። ግን ሁሉንም ነገር እግዚአብሔር እንዲያደርግ ከጠበቅኩ ከዛን እግዚአብሔር እውቅና ያገኛል። እና ጳውሎስ ለእነዚህ ሰዎች ሊያስተምራቸው የፈለገው ነገር ግን ከሕግ ነፃ ወጥታችኋል፣ እናም በሕግ ስር መሆን አይጠበቅባችሁም ነው። አሁን የምትመሩትና የምትከተሉት መሪ በሆነው መንፈስ ቅዱስ ነው። በመንፈስ ቅዱስ መመራት ትችላላችሁ፣ በሕግ አይደለም። ይሄን እነግራችኋለሁ። በመንፈስ ቅዱስ መመራት ትችላላችሁ። ግን ያንን የምታደርጉ ከሆነ ሰዎች ትንሽ ሊፈርዱባችሁ ይችላሉ። የተወሰኑ ነገሮች ትባላላችሁ፣ ምክንያቱም ሰዎች የሚያደርጉትን ነገሮች ስለማታደርጉ። ጓደኞቻችሁ የጸሎት ጉባኤ ሊሄዱ ሲነሳሱ እናንተ ላለመሄድ ላትነሳሱ ትችላላችሁ። እና ሰዎች ስለ እናንተ የፈለጉትን እንዲሉና መንፈሳችሁን የመከተል ድፍረት አላችሁ። ጠዋት ላይ ተነስታችሁ ከዛን እናንተ ምናልባት መጽሐፍ ቅዱስ ሁሌ ታነቡ ይሆናል፣ ግን ምናልባት ዛሬ በሆነ ምክንያት የጆይስ ማየርን መጽሐፍ ለማንበብ ፈልጋችሁ ይሆናል። ያ በጣም አሪፍ ነው የሚሆነው። በነገራችን ላይ እንዲኖራችሁ የምትፈልጉት ነው። እና ህጋዊ ሰይጣን ይመጣል። አይ አትችሉም፣ አይ አትችሉም። መጽሐፍ ቅዱሳችሁን ማንበብ አለባችሁ። መጽሐፍ ቅዱሳችሁን ታወጣላችሁ፣ ምዕራፋችሁን ታወጣላችሁና በፍጥነት ትጨርሳላችሁና አድርጌዋለሁ ትላላችሁ። ምንም ነገር አልተማራችሁም። ያነበባችሁትን አንዳችም ነገር አታስታውሱም። ግን ያደረጋችሁት ለእናንተ ህግ ስለሆነባችሁ ነው። በመንፈስ ቅዱስ መመራት ፈርታችሁ እግዚአብሔር እንዳደርግ ይፈልጋል ብላችሁ ያሰባችሁትን ታደርጋላችሁ። ምን ልትማሩ እንደምትችሉ ማወቅ አትችሉም። የእግዚአብሔርን መሪነት ብትከተሉ ኖሮ ምን አይነት ፈተና ልታልፉ ትችሉ እንደሆነ አታውቁም። ስለምን እንደማውራ ታውቃላችሁ? አንዳንዴ ያንን ለማድረግ አንፈራም። ያንን መሪነት መከተል እንፈራለን። ጳውሎስ ስለ ነጻነት እያስተማራቸው ነው። ግን ወደ ገላትያን ሰዎች ቁጥር 5 ላይ በአመክሮ ስለ ነጻነት ያጋራቸው ነበርና ይህን እንድትሰሙ እፈልጋለሁ።
ምክንያቱም ዛሬ ስለዚህ ነገር ብዙ እናወራለን። ነፃ መሆን ማለት የምትፈልጉትን ነገሮች ሁሉ ማድረግ አይደለም፣ በፈለጋችሁበት ጊዜ ማድረግ አይደለም። አሁን የምንኖርበት አዲስ ሕግ አለ እና ስሙም የነፃነት ሕግ ይባላል። በእርግጥ ግን የፍቅር ሕግ ነው። ቅዱስ ጳውሎስ እንዲህ አለ፣ መቼም ቢሆን ነፃነታችሁን ለማድረግ ነፃ የሆናችሁበትን ነገር ለሌላ ሰው ፈተና ወይም የሚጎዳ ነገር አታድርጉት። ለዛ ነው ኢየሱስ ፍቅር የሁሉም ሕግ መሰረት ነው ያለው። በብሉይ ኪዳን ብዙዎቹ ሕጎችና አሰራሮች ሌሎች ሰዎችን እንዴት ማየት እንዳለብን ናቸው። የተለያዩ 5000 እንዴት ሰዎችን ማየት እንዳለብን የሚነግሩን ሕጎች አያስፈልጉንም። በፍቅር የምንጓዝ ከሆነ ሰዎችን በሚገባው መልክ እናያቸዋለን። ሁሌም ለእነርሱ ጥሩ ሰዎች እንሆናለን። ሁሌም ለእነርሱ መልካም ሰዎች እንሆናለን። ስለዚህ ብቻ በፍቅር ስለ መጓዝ ብናተኩርና የመንፈስ ቅዱስ መሪነትን የምንከተል ከሆነ ከዚህ በፊት ከምንከተላቸው ሌሎች መንገዶች ይልቅ አሁን እውነቱን እነግራችኋለሁ። በቀሪ ዘመናችን ሁለት ነገሮችን ብቻ ከተማርን ጥሩ መንገድ ላይ እንሆናለን፦ እምነትና ፍቅር። እምነትና ፍቅር። ወደ ገላትያን ሰዎች 5:6 በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና። ያ ደስ አይልም? ጳውሎስ እንዲህ ሲል ሰሙ። መገረዝ ከዚህ በኋላ ምንም ማለት አይደለም። አዲስ ሕግ አለን። ስጋችሁን ተገረዙና በፍቅር ተራመዱ። ስጋችሁ እንዲመራችሁ አታድርጉ። ቁረጡት፣ ወደ ኋላ መልሱት፣ መንፈሱን ተከተሉ እና በፍቅር ተራመዱ። ከዛን ሁሌም እግዚአብሔር እንድትሰሩ የሚፈልገውን ትሰራላችሁ። በፍቅር መጓዝ ስንጀምር በእርግጥም ክርስቲያን በመሆናችን መደሰት እንጀምራለን። ምክንያቱም ከራሳችሁ ወጣ ማለት ደስ የሚል ነገር ነው። ከዛን ለሌሎች ምን ማድረግ እንደምትችሉ ማሰብ። በዛ የሚያምን ሰው አለ? ወደ ገላትያን ሰዎች 5:13 እንዲህ ይላል፣ ወንድሞች ሆይ እናንተ ለአርነት ተጠርታችኋልና ብቻ አርነታችሁ ለሥጋ ምክንያት አይስጥ፣ ነገር ግን በፍቅር እርስ በርሳችሁ እንደ ባሪያዎች ሁኑ። አሁን ዝርክርክ የሕይወት አኗኗር ያላቸው ሰዎች ሳይ እናደዳለሁ። ያን ለማድረግ መብት አለን የሚሉ እና በጸጋ ተሞልተናል ይላሉ። የሆነ ነገር ልንገራችሁ፣ ጸጋ ዝርክርክ ሕይወት እንድንኖር እንድንቀጥል አይጠራንም። በእርግጥ ከሕግ በላይ በከፍታ እንድንራመድ ነው ሚጠራን። ሕጉ ዝሙት አታድርጉ ይላል። ግን ኢየሱስ ስለ ሴት ከተመኛችሁ ራሱ እርሷን ካሰባችሁ ቀድማችሁ በልባችሁ ዝሙት ሰርታችኋል ይላል። ስለዚህ የአዲስ ኪዳን ልጅ መሆን ቀላል ጉዞ ነው ብላችሁ አታስቡ። ለማድረግ ሙሉ በሙሉ የምትወስኑ ከሆነ፣ ማለቴ ልክ 10% ለአስራት ስጡ ተብለው እንደተማሩት ሕግ ጳውሎስ ብልጽግና የሚለውን ቃል ተጠቅሟል። እና ልግስና የሚለውን ቃል ትርጉም ታውቃላችሁ? ከተጠበቀው በላይ መስጠት። ስለዚህ 10% መስጠት ይጠበቅብናል፣ ግን ለጋስ እንድንሆን ተነግሮናል። እና በልግስና ማለት የመስጠት ጊዜ ሲደርስ ቦርሳችንን አውጥተን አንድ ካለን፣ 10 ካለን፣ 20 ካለን፣ 50 ካለን ወይም 100 ካለን አንዷን ማውጣት አይደለም። በልግስና ማለት የተቻላችሁን ማድረግ ነው፣ ትንሹን ማድረግ አይደለም። እኔን የተረዳኝ አለ? እሺ። አንዳንዴ ራሴን መረዳት አልችልም። እናንተ እንድትረዱኝ እፈልጋለሁ። ሕግ ሁሉ በአንድ ቃል ይፈጸማልና እርሱም ባልንጀራን እንደ ራስህ ውደድ የሚል ነው። ነገር ግን እርስ በርሳችሁ ብትነካከሱ፣ ብትበላሉ፣ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ። ስለ ፍቅር ምን ያህል እንደምል ራሱ አላውቅም። መጽሐፍ ቅዱስ ስለ ፍቅር የሚለው ነገር ይገርማል። እና በየቀኑ ሌሎች ሕጎችን ከመጠበቅ በላይ ለእኔ ይህ ላለፉት 10፣ 12 ዓመታት ትልቅ ነገር መሆን ጀምሯል። ትነሱና ሰውን ለመውደድ ትሞክራላችሁ። ራሴን እወዳለሁ። አዎ፣ ራሴን እወዳለሁ ነው ያልኩት። የራሳችሁ ምርጥ አጋር መሆን አለባችሁ። የራሳችሁ ምርጥ ጓደኛ። ራሳችሁን አትቃወሙ። ራሳችሁን የማትወዱ ከሆነ ሌሎችን መውደድ አትችሉም። በዚህ ሰዓት አንዳንድ ትላልቅ ችግሮቻችሁ ችግሮቼ ናችሁ ብላችሁ ከምታስቡት ሁሉ ትልቅ ችግራችሁ ራሳችሁን አትወዱም። እና ያ ችግር ነው፣ ምክንያቱም እናንተ መቼም ማምለጥ ከማትችሉት አንዱ ናችሁ። ራሳችሁን ይዛችሁ ወደ ቤት ትሄዳላችሁ። ወደ መጸዳጃ ራሳችሁን ይዛችሁ ትሄዳላችሁ። በምትሄዱበት ሁሉ እዛ አላችሁ። እናም ስለዚህ ራሳችሁን የማትወዱ ከሆነ እስቲ ስንቶቻችሁ እጃችሁን አውጥታችሁ ራሴን አልወድም ትሉ ይሆናል? የሚያምን ሰው ይኖራል?
ተመልከቱ። ውይ የኔ ውድ፣ ከትምህርቱ በኋላ አንቺ ማግኘት አለብኝ። እሺ፣ ኢየሱስ ለእናንተ ከሞተ ራሳችሁን ለመቃወም ምን ምክንያት አላችሁ? እርሱ በጣም ስለሚወዳችሁ የሚያም ሞት ለእናንተ ብሎ በጣም ስለሚወዳችሁ ሲሞት ራሳችሁን ለመቃረን ምን መብት አላችሁ? ሌሎች ሰዎች ለመውደድ እንደተጠራችሁ የምታምኑ ብቻ እንዲህ ብላችኋል። በትክክል ራሳችሁ ማትወዱ ከሆነ ያንን ማድረግ አትችሉ። ራስን ብቻ ያተኮረ ስለ ራስ ወዳድነት አይደለም ማውራው። እኔ የማውራው ሚዛናዊ ስለሆነ መንገድ ነው። ራሴን የምወደው እግዚአብሔር ስለሚወደኝ ነው። እርሱ ፍጹም ከሆነና ሊወደኝ ከቻለ ያንን ፍቅር ተቀብዬ በውስጤ አልፎ ለሌሎች ሰዎች ላይ እንዲያድር ማድረግ እችላለሁ። ራሳችሁን አትቃወሙ፣ ራሳችሁን እቀፉ ወይም የሆነ ነገር አድርጉ። ምዕራፍ 5 ላይ ስንሄድ እንዲህ ብሎ ይጀምራል። በስጋ ከመመላለስ ይልቅ በመንፈስ ስለመመላለስ በማውራት ይጀምራል። በመንፈስ መመላለስ ማለት ምን ማለት ነው? ይህ ማለት በልማዳችን በራሳችን ሀሳብ ከመመራት ይልቅ በመንፈስ ቅዱስ እንመራለን። ከራሳችን ፍላጎትና ስሜት ይልቅ። አሁን ለምሳሌ ያህል አንዳንዶቻችሁ ዛሬ ወደዚህ ለመመለስ አላሰባችሁም ነበር። በአካል ምን እንደምመስል ለማየት ይሆናል የመጣችሁትናም አሁን ምን እንደምመስል ስላያችሁ ከሰዓት ልትመጡ ትችላላችሁ። ግን ምናልባት በውስጣችሁ የሆነ መመለስ አለባችሁ የሚል ትንሽ ስሜት ይኖራችኋል። ማረጋገጫ ወይም በሰዓቱ መገኘት ይባላል። የሆነ ትንሽ እግዚአብሔር በጆሯችሁ እንዲህ ብሎ አይጮህም፣ ከሰዓት ወደሚኖረው ስብሰባ ተመለሱ፣ ካልሆነ ችግር ውስጥ ነው የምትገቡት። ጓደኞቻችሁ እንዲህ ይላሉ፣ ያው እኛ እንወጣለን፣ ግን እናንተ መቅረት አለብኝ ብላችሁ ይሰማችሁ ይሆናል። እግዚአብሔር የሚፈልገው ነገር እንድንሰራ የመንፈስ ቅዱስን መሪነት የምንከተል ከሆነ ያኔ ነው ኑሮ በጣም ጥሩ የሚሆነው። አሜን። ይህንን ስሙማ። ነገር ግን እላለሁ በመንፈስ ተመላለሱ፣ የስጋንም ምኞት ከቶ አትፈጽሙ። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቀዋወማሉ። ስለዚህም የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። አሁን ይህንን ነው እንድትረዱ የምፈልገው። አሁን የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ይሄ ይቺ ጥንቆላ ነገር ናት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት። እንድትረዱ የምፈልገው ይህንን ነው። እነዚህም ምቀኝነት እና ንዴት እንዲሁም ቅናት ከሟርትና ከጥንቆላ ጋር አንድ ነገር ናቸው። አድመኝነትና መለያየት፣ ቁጥር 21 ላይ ምቀኝነት፣ ስካር፣ ዘፋኝነት። ስለዚህ ዘፋኝነት ከምቀኝነት የበለጠ ነው ብለን ነው የምናስበው። ግን እግዚአብሔር ሁለቱንም አንድ ላይ ነው ያደረጋቸው። እኔን የሚያሳስበኝ በእኛ ተቀባይነት ያገኙ አንዳንድ ኃጢአቶች ይኖሩ ይሆን? እና አንዳንድ የምናረጋቸው ነገሮች ይኖራሉ። እናም ሌሎች ሰዎች ስለሚያደርጓቸው ብዙ አያሳስቡንም። የፈለገውን ያህል ሰዎች ችግር ውስጥ ራሳቸውን ቢከቱም እናንተ ራሳችሁን መክተት አለባችሁ ማለት አይደለም። እና ራስን ችግር ውስጥ መክተት ምን እንደሆነ ታውቃላችሁ? ትክክል ነው ብላችሁ ከምታስቡት ነገር በትንሹ ፈቀቅ ማለት ነው። ልባችሁ እንድትከተሉ እየጠየኳችሁ ነው። የመንፈስ ቅዱስ መሪነት ተከተሉ። በመንፈስ ቅዱስ ለመመራት ድፍረት ይኑራችሁ እና ሕይወታችሁ የሕግጋትና የአሰራር ጋጋታ አታድርጉት። እግዚአብሔር እናንተን ካለ ቅድመ ሁኔታ ይወዳችኋል። እናም ለእናንተ ጥሩ ነው የሚፈልገው። እርሱን ስትከተሉ መቼም ወደ ተሳሳተ መንገድ አይመራችሁም።
ይህ ፕሮግራም የተሳካው በጆይስ ሜየር ሚኒስትሪ ጓደኞችና ባልደረቦች ነው።